በጀርመን አስተናጋጅነት የሚካሄደውና በጉጉት የሚጠበቀው የ2024 የአውሮፓ ዋንጫ አርብ ዕለት ይጀምራል። በጀርመን አስተናጋጅነት የሚካሄደውና በጉጉት የሚጠበቀው የ2024 የአውሮፓ ዋንጫ አርብ ዕለት ሰኔ 7 2016 ዓ.ም በይፋ ይጀምራል። በመክፈቻ ጨዋታው ስኮትላንድ ከአዘጋጇ ጀርመን ጋር በባየር ሙኒክ ስታዲየም አሊያንዝ አሬና የመክፈቻውን ጨዋታ ያደርጋሉ። በዚህ ውድድር በአውሮፓ የእግር ኳስ መድረክ ትልቅ ስም ያላቸው እንደ ጀርመን፣ ስፔን፣ ጣሊያን፣ እንግሊዝ፣ ፈረንሳይ፣ ኔዘርላንድ፣ ቤልጅየም፣ ፖርቹጋል ተፋላሚ ናቸው። ከእነዚህ ሀገራት መካከል ሶስቱ ቀዳሚ የአሸናፊነት ግምት የሰጣቸው ሲሆን አስተናጋጇ ጀርመን፣ እንግሊዝና ፈረንሳይ ለዋንጫው ከፍተኛ ግምትን አግኝተዋል። በዘንድሮ የአውሮፓ ዋንጫ ዝቅተኛ ግምት የተሰጣቸው ደግሞ ጆርጂያ፣ አልባኒያ፣ ስሎቬኒያና ስሎቫኪያ ናቸው። ቡድኖቹ በስድስት ምድብ ተደልድለው የሚፋለሙ ሲሆን በምድብ አንድ ጀርመን፣ ስኮትላንድ፣ ሃንጋሪና ስዊዘርላንድ ሲደለደሉ በምድብ ሁለት ስፔን፣ ክሮኤሽያ፣ ጣሊያንና አልባኒያ ይገኛሉ። ምድብ ሶስትን ስሎቫኒያ፣ ዴንማርክ፣ ሰርቢያና ሶስቱ አናብስቶች እንግሊዞች ይገኙበታል። በምድብ ሶስት ስሎቫኒያ፣ ዴንማርክ፣ ሰርቢያና ሶስቱ አናብስቶች እንግሊዞች ይገኛሉ። ምድብ አራት ላይ ፖላንድ፣ ኔዘርላንድ፣ ኦስትሪያና ፈረንሳይ ሲገኙ ስሎቫኪያ፣ ሮማኒያና ዩክሬን በምድብ አምስት ተደልድለዋል። ቱርክ፣ ጆርጂያ፣ ፖርቹጋል እና ቼክ ሪፐብሊክ በምድብ ስድስት ድልድል ውስጥ ተካተዋል። ፈረንሳይ፣ እንግሊዝ፣ ፖርቹጋል፣ ቤልጂየም፣ ሮማኒያና ሃንጋሪ ለውድድሩ ለማለፍ በተደረጉ የማጣሪያ ጨዋታዎች አንዳችም ሽንፈት ሳይገጥማቸው ነው ወደ ቶርናመንቱ የደረሱት። ሁሉንም የማጣሪያ ጨዋታዎች ያሸነፈችው ብቸኛው ሀገር ፖርቹጋል ነች። የክርስቲያኖ ሮናልዶ ቡድን በማጣሪያ ጨዋታው 36 ጎሎችን አስቆጥራ የገባባት ጎል ግን ሁለት ብቻ ነው። ስፔን፣ ስኮትላንድ፣ ቱርክና ኦስትሪያ በማጣሪያው አንድ ጨዋታ ብቻ ነው የተሸነፉት። 10 የጀርመን ከተሞች ዝግጅታቸውን አጠናቀው ቡድኖችንና ደጋፊዎችን ለማስተናገድ በመጠባበቅ ላይም ናቸው። የመክፈቻው ጨዋታ አሊያንስ አሬና ስታዲየም ሲያስተናግድ የፍጻሜውን ጨዋታ ደግሞ በርሊን በሚገኘው ኦሎምፒያ ስታዲየም ይደረጋል። በዚህ ውድድር የአውሮፓ ሀገራት ኮከብ እግር ኳስ ተጫዋቾች የሚታዩበት መድረክ እንደመሆኑ ሁለት እውቅ ተጫዋቾችን ግን በዩሮ 24 ተሳታፊ አይሆኑም። የማንቸስተር ሲቲ አጥቂ ኤርሊንግ ሃላንድ እና የአርሰናሉ አማካይ ማርቲን ኦዴጋርድ አገራቸው ኖርዌይ ማጣሪያውን ማለፍ ባለመቻሏ በጀርመኑ የአውሮፓ ዋንጫ ጨዋታ ላይ አንመለከታቸውም። አቆጣጠር ከ1996 ጀምሮ የውድድሩ ተሳታፊ ሆና የቆየችው ስዊድን እንዲሁም ማጣሪያውን ማለፍ ባለመቻሏ ዘንድሮ አሌክሳንደር አይዛክን በመያዝ በጨዋታው ላይ አትሳተፍም። ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነታቸው እንዲቀጥሉ የክለቡ ቦርድ ወሰነ። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በኃላፊነታቸው እንደሚቀጥሉ ክለቡ አስታውቋል። ክለቡ በ2023/24 የውድድር ዘመን ያሳለፈውን የመጥፎ የውድድር ዓመት ተከትሎ አሰልጣኙ ከክለቡ ሊሰናበቱ እንደሚችሉ ሲነገር ቆይቷል። የተጠናቀቀው የውድድር ዘመን የቀያይ ሰይጣኖቹን አፈጻጸምና የአሰልጣኙን ሁኔታ ለ2 ሳምንት የገመገመው የማንቸስተር ዩናይትድ ቦርድ ቴንሃግ በክለቡ አሰልጣኝነታቸውን እንዲቀጥሉ ወስኗል። የክለቡ 27.7 ድርሻ የገዙት ሰር ጂም ራትክሊፍ ዩናይትድ በአጠቃላይ የነበረበት ሁኔታ የአሰልጣኙን ሙሉ አቅም ለመገምገም የሚያስችል አይደለም ነው ያሉት። በ11 ዓመት ውስጥ በርካታ አሰልጣኞችን ቢቀይርም ስኬታማ መሆን አልቻለም ያሉት ራትክሊፍ መስተካከል ያለባቸው ነገሮች መኖራቸውን አመላካች ነው ብለዋል። ራትክሊፍ የክለቡ ቡድን መዋቅርና የአስተዳደራዊ ሁኔታ በድጋሚ መፈተሽ ስላለበት ለቴንሃግ ተጨማሪ ዕድል ለመስጠት ቦርዱ ውሳኔ ማሳለፉን ነው ይፋ ያደረጉት። በታሪኩ አስከፊ የተባለውን የውድድር ዘመን ያሳለፈው ዩናይትድ በውድድር ዘመኑ ስምንተኛ ደረጃን ይዞ ቢያጠናቅቅም የኤፍኤ ካፕ ዋንጫን ማንሳት ችሏል። ከማንቸስተር ዩናይትድ ውጤት መዋዠቅ ጋር ተያይዞ የአሰልጣኝ ለውጥ ሊኖር እንደሚችል ሲዘግቡ የቆዩት የእንግሊዝ ጋዜጦች የተለያዩ አሰልጣኞችን ከክለቡ ጋር አያይዘው ሲጽፉም ነበር። ጋሪ ሳውዝጌት፣ ግራሃም ፖተር፣ ቶማስ ቱሄል እና ማውሪሲዮ ፖቼቲኖ የዩናይትድ አለቃ ሲጠበቁ ከነበሩ አሰልጣኞች መካከልም ይገኙበታል። ቴንሃግ የሰር አሌክስ ፈርጉሰን መልቀቅን ተከትሎ ማንቸስተርን በኃላፊነት ከያዙት ዴቪድ ሞየስ፣ ሉዊስ ቫን ሃል፣ ጆዜ ሞሪኖ እና ኦሌ ጉናር ሶልሻየር ቀጥሎ ክለቡን በቋሚ አሰልጣኝነት የመሩ አምስተኛ ሰው ናቸው። በ2022 የውድድር ዘመን ማንቸስተርን የተረከቡት የ54 ዓመቱ ኔዘርላንዳዊ አሰልጣኝ በመጀመሪያ የውድድር ዘመናቸው ዩናይትድ በፕሪምየር ሊጉ ሶስተኛ ደረጃን ይዞ ያጠናቀቀ ሲሆን የኤፍኤ ካፕ ፍጻሜ ደርሶ በሲቲ ሲሸነፍ የካራባኦ ዋንጫን ደግሞ ማንሳት ችሏል። በ23/24 የውድድር ዘመን ጅማሬው ያላማረው ዩናይትድ በሊጉ መጀመሪያ ካደረጋቸው የመጀመሪያ 10 ጨዋታዎች ስድስቱን ተሸንፏል። የቴንሃግን መቀጠል ያረጋገጠው ማንቸስተር ዩናይትድ በሚቀጥለው ውድድር ዓመት ውላቸው የሚጠናቀቀውን አሰልጣኝ ውል በሚያራዝምበት ሁኔታ ላይ እየመከረም ይገኛል።
አንዳንድ ጋዜጦች ይዘዋቸው የወጡ የዝውውር ጭምጭምታዎችን ለመጠቆም ያህል የባየር ሙኒኩ አዲሱ አሰልጣኝ ቪንሴንት ኮምፓኒ የሊቨርፑልን ተከላካይ ጆ ጎሜዝን ማስፈረም ይፈልጋል ሲል ሚረር ፉትቦል አስነብቧል። ኒውካስል ዩናይትድ ደግሞ ለፌራን ቶሬስ 20 ሚሊዮን እና እየታየ የሚጨመር ክፍያን ለባርሴሎና አቅርቧል። ቶትናም ዩናይትድ ኢቤሪ ኢዜን ከፓላስ ለማስፈረም እንደሚፈልጉ ፉትቦል ኢንሳይደር አስነብቧል። ጁቬንቱስ ዳግላስ ሉዊዝን ከአስቶን ቪላ ለማስፈረም ተቃርቧል። አስቶን ቪላ ከዝውውሩ 20 ሚሊዮን ፓውንድ እና ሁለት ተጫዋቾችን እንደሚያገኝ። ለሰዓቱ ያዘጋጀናቸው ስፖርታዊ መረጃዎች የሰማችሁትን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ በአክብሮት ጠየቅን።